ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ የቲክቶክ ቤተሰቦቼ? ዛሬ የማሳያችሁ ያው የ manual ውሃ ቁፋሮ ሙሉ አሰራሩን ነው። እና እዚህ ጋር እንደምትመለከቱት ያው manual ኡ ሲሰራ ልክ የሚወዘወዝ እንጨት part አለው። የሚወዘወዘውን እያያችሁት ነው። እና በ pressure ነው የሚወጣው ውሃ ወደ ላይ በቱቦ አማካኝነት። እና ቁፋሮ እንደዚህ ይመስላል። ማንኛውንም የምጠይቁኝ ደግሞ ሀሳብና አስተያየት ካለ እቀበላለሁኝ። እንዴት እንደሆነ ልክ ቁፋሯችሁን ከጨረሳችሁ በኋላ ደግሞ ምን ማድረግ እንዳለባችሁ እዚህ ጋር ተመልከቱት። ልክ PVC ያችሁን ይሰነጣጠቅና ውሃ እንዲያስገባ ከተሰነጣጠቀ በኋላ እንደዚህ በእሳት እየቀለጠ ወይም ደግሞ መገናኛ የራሱ መገናኛ ካለው ያንን መገናኛ እየተቀጣጠለ በሲባጎ ታስሮ PVC ይወርዳል። የ PVC ዋና ጥቅም ደግሞ ግድግዳው ያለው የተቆፈረው አፈር ተንዶ ያንን የቆፈርነው ውሃ እንዳይበላሽብን፣ እንዳይቆሽሽና የተለያየ ነገር እንዳይደራመስ ነው አፈሩ። ልክ PVC ው እንደዚህ እየተቀጣጠለ እየተቀጣጠለ ልክ በቆፈራችሁት መጠን ልክ ይገባል። የተለያዩ ስፋት ያላቸው PVC ዎች አሉ። ባለ 110 አለ፣ ባለ 160 አለ። ይህም ባለቤት በሚፈልገው መልኩ ይቆፈርለታል። እና ይሄ የምታዩት አሁን የተቆፈረው በጅማ ከተማ ነው። እና ጅማ አካባቢ ያላችሁ፣ እዛ አካባቢ ላላችሁ ደግሞ በጣም ጎበዝ ልጆች አሉ። እነሱ ማሰራት ትችላላችሁ። እንደዚሁ ስልካቸውን እዚህ ጋር አስቀምጬላችኋለሁ። ስልጠና የምትፈልጉ ካላችሁ ለጅማ ቀረብ ያላችሁ ለአዲስ አበባ ድረስ መጣችሁ ትራንስፖርት ምናምን ከምትበሉ እዛ አካባቢ ያሉትን በአካባቢያችሁ ሁሉም አለ በየአካባቢው። የትኛውም ሰው ሀገር ያላችሁ ደውሉልን። መጀመሪያ ከመነሳታችሁ በፊት፣ ወደኛ ከመምጣታችሁ በፊት እዛው ባላችሁበት በ discount ተደርጎ ስልጠና መውሰድ ትችላላችሁ። እና ልክ እንደዚህ ተደርጎ ይሰካካል PVC ው። እንደዚህ አሰካክታችሁ በቃ ሲባጎ መልቀቅ ነው። ሲባጎን ስትለቁት በቃ ራሱ ይሄዳል። እና እንደዚህ እያደረጋችሁ እየሰካካችሁ እየሰካካችሁ ወደ መሬት ታወርዱታላችሁ። እያት የምትይዟት ቦታ የ PVC ዋ ልክ ናት። ምንም ሌላ ቦታ የሚይዘው ነገር የለውም። እንደዚህ ልክ እንደምትመለከቱት በቃ ሲባጎ የሆነ ቀን ቢበላሽባችሁ ምን ቢልባችሁ በሲባጎ አማካኝነት ስባችሁ ታወጡታላችሁ። እንደዚህ አድርጎ በቃ ልክ አሁን የምትመለከቱት አንዱ ሙሉ 6 ሜትር ነው። 6 ሜትሩን እየቀጣጠላችሁ በየ6 ሜትሩ በየ6 ሜትሩ ላይ እየተቀጣጠለ እየተቀጣጠለ መግባት ይችላል። እና ጅማ፣ አዲስ አበባ፣ ባህር ዳር፣ ወደ ደሴ የተለያየ ቦታ ያላችሁ ሰዎች መጀመሪያ ደውሉልን። ማስቆፈር የምትፈልጉ እንዲሁም ደግሞ ዘመናዊ ማሽኖችን አቅም ላላችሁ ሰዎች ዘመናዊ ማሽን ማዘዝ ለምትፈልጉ እዚህ ባለው ስልክ ደውሉልን። Bio ላይ ያለ ስልካችን። እና ስልጠና፣ በተለይ ስልጠና የ manual ስልጠና የምትወስዱ ሰዎች መጀመሪያ ስልጠና ከመውሰዳችሁ በፊት ስላላችሁበት አካባቢ በደንብ ማወቅ ይጠበቅባችኋል። ምክንያቱም አንዳንድ አካባቢ ላይ በጣም ድንጋያማ ስለሚሆን ያ ድንጋይ የሆነ ቦታ ደግሞ ለቁፋሮ አይሆንም። በተለይ ለ manual በማሽን ነው እንጂ በ manual ስለማይሆን አካባቢያችሁ ላይ ድንጋያማ ከሆነ ወጪ ባታወጡ ብዬ እመክራችኋለሁ። እና finally እንደዚህ ይመስላል። ልክ ፓምፑ ገብቶ ካለቀ በኋላ የሚወጣው ውሃ ይሄ ነው። መጀመሪያ ሲወጣ ቆሸሽ ያለ ውሃ የሆነ የሚወጣው ያው እየተጣራ ተልተሎ ሲቀዳ እየተጣራ ይመጣል። እንደዚህ አይነት ንጹህ ውሃ ታገኛላችሁ። አሁን የምትመለከቱት አንድ ትልቅ ጅማ ላይ የሚገኝ አንድ ትልቅ ሆቴል ነው። እና ያው ሆቴሎች ደግሞ ታውቃላችሁ ምን ያህል በየቀኑ ውሃ እንደሚጨርሱና እንደሚያስፈልጋቸው፣ ያለ ውሃ አንድ ቀንም መዋል አይችሉም። ስለዚህ ውሃ በቦቲ ተገዝቶ ደግሞ አይቻልም። እናንተም ለላቢያጆ፣ ለሆቴሎች፣ ለመኖሪያ ቤቶች፣ ለመስሪያ ቤት እንዲሁም ደግሞ እንደዚህ ላቢያጆ የምታሰሩ ካላችሁ ማንኛውም በቃ በቦቲ ቀርታችሁ መቼም አትችሉትም። በዚህ ወቅት ቦቲ ናፍጣ ያለው ጭማሪ ይታወቃል። እና እንደዚህ እዩት power ኡን ያለውን የውሃ power በደቂቃ 100 ሊትር ነው የሚቀዳው። አሁን የገባው ፓምፕ እዚህ ውስጥ ላይ እና በአንድ ደቂቃ 100 ሊትር የሚቀዳ ፓምፕ ነው እዚህ ያለው። እና እናንተም ባጭር በየግቢያችሁ ላይ አጥራችሁ ስር ላይ እንዲሁም ደግሞ አንድ የምመክራችሁ ነገር ብዙ ጊዜ የምጠይቁኝ አለ፣ ዋጋችሁ ውድ ነው ምናምን የምትሉ አላችሁ። እናንተ ደግሞ ሶስት ሰው ሆናችሁ ለጋራ ማስቆፈር ትችላላችሁ። እዩት እንደሚያምር፣ እንዴት እንደሚያምር፣ አረፋ ነው እንጂ ውሃ አይመስልም ይሄ እንትን።
እና እናንተም እንደዚህ አይነት የዚህ ተጠቃሚ ሆኖ የዚህ ባለድርሻ ሆኖ ጅማ አካባቢ ያላችሁ፣ የትኛውም አቅጣጫ ያላችሁ ሰዎች ደውሉልን መጀመሪያ። እና እንደዚህ አድርገን ሰውየውን አስደስተነዋል። ያ ሆቴል ስለሆነ እንግዲህ እንደዚህ ሰውየው በቃ በጣም ተደስቷል። እናንተንም ማስደሰት እንፈልጋለን። ውሃ ለሰው ልጅ አስፈላጊ ነገር ነው እና እስኪ ከተመቻችሁ like፣ follow፣ share አድርጉልን። እስቲ ይህን